እነዚህኞች ደግሞ high slope ያላቸው roof መሀል ላይ break አድርገው የሚጠቀሙባቸው dormer የሚባሉ የ roof type ኦች ናቸው እና በእነዚህ መስኮት ተሰርቶላቸው light ወደ ውስጥ እንዲያስተላልፍ ይደረጋል። ከዚህ ጋር የምንፈልገውን መርጠን እዚህ ላይ material አለ። እዚህ ላይ የምንፈልገውን material መቀየር እንችላለን። እዚህ roof material ይላል። እዚህ ጋርም የ roof material አለ። ይሄ roof angle ነው። ይሄ roof angle መጨመር መቀነስ እንችላለን። እዚህ ጋር የ roof ኡን angle መስጠት እንችላለን። 45 በ45 እንዲሁም ማድረግ ይቻላል። ይሄኛው ደግሞ size ኡ ነው እና እያንዳንዱ መረጃ ከዚህ parameter ከሚለው ስለ skylight ኡ ወይም ስለ dormer ኡ የምንፈልገውን ማግኘት እንችላለን። እዚህ ላይ ሞዴል የሚል አለ። እዚህ ላይም material ማስገባት እንችላለን። የምንፈልገውን material መርጠን እዚህ ጋር ማስገባት እንችላለን። ይሄንን ስንጨርስ okay እንለውና ይሄንን ከተፈለገው ቦታ ላይ እናስቀምጠዋለን ማለት ነው። Okay፣ ይሄንን ነው። ይሄንን ካስቀመጥን በኋላ የምናየው እዚህ ጋር ያለው skylight right click አድርገን 3D ስንለው እዚህ ላይ የሚያሳየን ምንም የ skylight አይነት አያሳየንም። ይሄንን የማይታየንን skylight check ማድረግ አለብን ማለት ነው። ስለዚህ የተሰጠው height በጣም አነስተኛ ስለሆነ ይሄንን ተመልሰን right click አድርገን go to floor plan ይሄንን select በማድረግ የሱን information check ማድረግ እንችላለን። ይሄንን ከመሬት 90 900 የሚለው ነው፣ 90 ላይ ነው የሚገኘው። ይሄንን 4000 አልኩት። አጠቃላይ 7100 ነው። ይሄንን okay እለዋለሁ። ይሄንን የሰጠሁትን አሁንም በ 3D check አደርገዋለሁ። እዚህ ላይ የምንሰጣቸው የ skylight አይነቶች እና ለ roof ኣችን የምንሰጠው የ skylight አይነት መምረጥ መቻል አለብን። እዚህ ላይ 3D የሚለውን ስንመርጥለት እዚህ ላይ የሰጠነው height ወጥቶ እናገኘዋለን። ይሄንን ወደ ታች turn አድርገን ዝቅ አድርገን ስናየው እዚህ ላይ የሚታየን ከ roof ኡ ወጥቶ ነው ማለት ነው። ስለዚህ ይሄንን ከ roof ማስገባት አለብን ማለት ነው። ይሄንን ከ roof ኡ ለማስገባት ደግሞ ይሄን በ arrow tool arrow ውን መርጠን እዚህ ጋርም arrow አለ። ሁለቱን arrow ን መርጥና ይሄን select እናደርገዋለን። ይሄንን ወደ ታች drag ማድረግ ነው። ይሄን click ሳረግ ይችን node እዚህ ላይ ወደ ታች እንዳንቀሳቀስ elevate የሚለው ይሰጠኛል። ይሄንን መርጬ ወደ ታች ማንቀሳቀስ እችላለሁ። እችን ወደዚች drag አረጋትና እችን point ወደ ታች አወርዳታለሁ። ወርዷል። አሁን የወረደው ግን በቂ ስላልሆነ አሁንም ደግሜ ወደ ታች አወርደዋለሁ። እዚህ ላይ በቂ ሆኖ ከታየን ይሄንን turn ብለን check እናደርገዋለን። እዚህ ላይ የምታዩት አንዱ skylight በዚህ ብርሃን ማስገባት ይችላል ማለት ነው። ይሄንን ብርሃን እንዲያስገባ እዚህ ላይ የምናየው መስኮት የሚመስለው ቅርጽ በመስታወት ወደ ውስጥ ብርሃን ማስገባት ይችላል። ይሄንን ያየነው skylight የሚለውን ሲሆን skylight ብርሃን በቆርቆሮ እንዲያስገባ የሚያስችለን የ skylight tool ነው ማለት ነው። ሌላው የምናየው እዚህ ጋር stair የሚለውን ነው። Stair ስንመርጥ stair እዚህ ላይ stair ስንመርጥ stair ማለት ደረጃ ማለት ነው። Stair እዚህ ላይ እዚህ information dialog box ውስጥ የሚሰጠን አለ setting dialog box። ይህንን ስንመርጥ የ stair አይነቶችን እዚህ ላይ እናገኛለን። Stair ስንመርጥ ደግሞ height የግድ ያስፈልገናል። ይህንን የምናገኘው እዚሁ stair ላይ ነው።